አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሀገሬ ልጆች እንዴት ናችሁ? ሰላም ነው? ደህና ናችሁ ወይ? ያለሁ አልሐምዱሊላህ ሰላም ነው። ስራ እንዴት ነው? ጤንነት ሁሉ ሰላም ነው ወይ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ትንሽ ሰሞኑን የሚያሳዝን ሁኔታ ላይ ነበርኩኝ። ቪዲዮም አልለቅም። ነገር ግን በዛው አጋጣሚ አዲስ ነገር ይዤ መጥቻለሁ ማለት ነው። በተለይም ደግሞ የኢትዮጵያ ደቂቃ የምንል ሰዎች ሰሞኑንማ እዚህ ቴሌግራም ላይ ያረቢ እና እንዴት ተመልሶ እንደመጣ ልነግራችሁ ነው ማለት ነው። ግን ያው የመስመር ደቂቃውን ቀንሶታል። ቢቀንሰውም የተሻለ ነው ብዬ አስባለሁኝ። 25 GB ኢንተርኔት፣ 25 GB ደግሞ social media አድርጎ ቀንሶታል ማለት ነው። እስከዛሬ ግን አሪፍ ነበረ። እንግዲህ ከዚህ የተሻለ ደግሞ ያው ሊያመጣና ወይም ደግሞ ሊያደርግልን ይችላል ማለት ነው። ከዛ በመቀጠል አሁን ወደ ርሳላው እንሄዳለን። እንደዛም ሆኖ ደግሞ ያው ለጥቂት ጊዜ ይመስለኛል የሚቀመጠው፣ ለጥቂት ጊዜ ነው ያሉት። ያው በአማርኛ ለእኔ ተጽፎልኛል፣ ገብተን እናየዋለን። ከዛ በፊት ግን ያው እንግዲህ like እና subscribe አድርጉኝ። አሁን እንግዲህ እየገባሁ አይደለም፣ ያው እኔና data ው እየተፋጠጥን ስለሆነ የምንገባው ማለት ነው። በጣም አስቸጋሪ ነው። እና ደግሞ ለጓደኞቻችን ስራ ፈልጉ፣ ወላሂ ስራ ፈልጉ። ሰው ስራ ስራ እያለ ድጋሜ ጾም ሊደርስ ነው ማለት ነው። እንግዲህ ምን ቀረን? 5 ወር ሰዓትና ወራቱ ሲሄድ መቼም አይቆይም። ምናልባት 6 ወር 5 ወር ማለት ነው። ያው ብርዱ ከወጣ ኸላስ። ብርዱ ደግሞ ያው እስከ ዛሬ በሙቀት ነበረ ሊፈጀን የተነሳው፣ አሁን ደግሞ በብርድ ነው ማለት ነው። ንጹህ አየር አላህ ሀገራችን እስከሚሰጠን ድረስ ለሀገራችን ሰላም አድርጎ። ከዛ በመቀጠል ወደ message እንሄዳለን። ቅድም ነበርንበት፣ ምክንያቱም message ላይ ነው እኔ ከሰዓት በፊት ነው ያየሁት ማለት ነው። Message ኡ ሲመጣ ነው ያየሁት። እዛው እንደነበረ ነው ያነበብኩት። አሁን ግን ልግባና ላሳያችሁ ማለት ነው። የግድ መግባት ስላለብኝ ማለት ነው። ይሄ ነው መጀመሪያ እንደዚህ ሆኖ ሲመጣ ማለት ነው። ይሄ አለ አይደል ማይሰዋ የሚለው ማለት ነው። ይሄ ነው እንግዲህ በአማርኛ ነው። ያው እኔ ባላነበው እናንተ ታነባላችሁ። አማርኛ ማንበብ ያው እችላለሁ፣ ነገር ግን እናንተ አንብቡና ተጠቀሙት ማለት ነው። ማየትም ማንበብም አለባችሁ። እዚህ ጋር ይሄን ተውት። ይሄ ያው በ10 ብር ለአንድ ቀን ነው የሚለው። ይሄ እዚህ ጋር ነው አሁን የመጣው 9 ሰዓት ላይ ማለት ነው። በሳውዲ አቆጣጠር 9 ሰዓት ላይ September 25። ዛሬ ማን ነው? ቆይ ይሄው ዛሬ 25 ነው ሮብ በሳውዲ ማለት ነው። ማን ነው በፈረንጆች 25 ነው ማለት ነው። ዛሬ እንደምታዩት አሁን ነው የመጣው 9 ሰዓት ማለት ነው ጠዋት። ለጥቂት ጊዜ ነው የሚለው። ይሄን አንብባችሁ ተጠቀሙ ማለት ነው። 120 ሞልታችሁ ለ28 ቀን 300 ደቂቃ ለኢትዮጵያ ማለት ነው። ለኢትዮጵያ በመስመር መደዋወያ፣ ከዛ 25 GB ኢንተርኔት ለየትኛውም social media፣ 25 GB ደግሞ እንደዚሁ data፣ ማህበራዊ data፣ ማህበራዊ ሚዲያ ማለት ነው ይሰጣል ማለት ነው። ሞልታችሁ ተጠቀሙ። ለጥቂት ጊዜ የሚለው ጊዜ ገደቡን አላስቀመጠም፣ ግን ለጥቂት ጊዜ ነው ያለው። ለአጭር ጊዜ ነው ያለው። ምናልባት እንግዲህ እስከ 3 ቀን ብቻ አላሁ አለም 28 ቀን እስከተጠቀምንበት ጊዜ ምናልባት ከ3 ወር በኋላ ሊሆን ይችላል። እንግዲህ ለጥቂት ጊዜ ያለው ለ28 ቀን ሞልተን መቼስ ተነገ ወዲያ አይሄድም መቼም። ስለዚህ ቢያንስ ከ3 ወር ሊቆይ የሚችል ነገር ሊሆን ይችላል ማለት ነው። ሞልታችሁ ተጠቀሙ። እኔ ግን ያው በ20 ብር ስለተንበገበኩኝ ድጋሜ መሙላት በጣም በጣም ሰልችቶኛል። በጣም በቃ መስሩፍ ወላሂ ሰልችቶኛል ማለት ነው። እናንተ ግን ያው አጋጣሚውን ተጠቀሙበት። ለማናቸውም ለ970 99 ብላችሁ ልካችሁ ተጠቀሙበት አጋጣሚውን።
ይሄን ቪዲዮን አይታችሁ ማለት ነው። ከዛ በተረፈ ሰላማችሁ ብዝት ይበል፣ በያለንበት አላህ ይጠብቀን ማለት ነው። እንደው አላህ ይጠብቀን። ከዛ በመቀጠል ደግሞ አንድ ነገር ልነግራችሁ የምፈልገው ምንድነው ታውቃላችሁ? ቤተሰብ ታሞ እባካችሁ ቶሎ ሲሏችሁ አራግፋችሁት ኢትዮጵያ ሄዱ ማለት ነው። ይሄ ልላችሁ የፈለግኩት ምንድነው፣ አሞኛል ነይ ቶሎ በቃ አሞኛል እንደዚህ ነው ምናምን ስትል ትናንትና የሆነች ያክስቴ ልጅ ይሄው ጸጸቷን ይዛ ቁጭ ብላለች ማለት ነው። ግን ራሳችን ላይ ሲደርስ ነው እያወቅን ያለ ነው እኛ በሰው ላይ ስናየው ወላሂ አጠገባቸው ሁናችሁ ብታዩት አይ ነው በቃ እኔ ዛሬ ትኬት ልቁረጥ ብላችሁ ነው የምታስቡት። ስለዚህ ያው ይሄን ነገር ተጠቀሙበት። ብዙዎቻችን ችላ ነው የምንለው። ችላ የሚለውን ደግሞ እሳት ነው ተክቶ የሚሄደው። አላህ ይጠብቀን፣ by the way አላህ ይጠብቀን። ዱአ እናድርግ። ይህን ምስላ ጓደኞቼ ያው እኛ ሰምተን ነው ዝም የምንለው ብናወራ ማለት ነው። ሰምተን ነው የምናፈሰው፣ ግን ሰምተን የምናፈሰው እየጎዳን ያለ ነው። ተጠቀሙበት ለማለት ነው። በያላችሁበት አላህ ይጠብቃችሁ። መልካም።